Okay፣ ይህን ደም ለመስጠት ያነሳሳ ያው በሀገራዊ ጉዳይ እየሞቱ ላሉት፣ እየደሙ እየቆሰሉ ላሉት መከላከያዎች።
ውድ የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልን? እንግዲህ እንደምትመለከቱት ከጀርባዬ የህሊና በጎ አድራጎት ከወልዲያ ደም ባንኮች ጋር በጋራ በመሆን ማለት ነው ከግንባር ላሉ ለመከላከያ፣ ለልዩ ኃይል፣ ለፋኖ፣ ለሁሉም ለጥምር ጦራችን እንግዲህ ደማችንን እንሰጣለን። ተመቶ በሚመጡ ሰዓት ደም እያጡ ስለሆነ እዚህ ደማችንን እንሰጣለን፣ የኛ ደም እያለ እነሱ ሊሞቱ የሆነ ነገር ሊሆኑ አይገባም ብሎ የመርሳን ሰው እያስተባበረ የህሊና በጎ አድራጎት ማህበር ስራውን ከወደፊትነት እየመራ ይገኛል ማለት ነው። እንግዲህ የመርሳ ህዝብ ደሙን ለመስጠት ዝግጅት ላይ ይገኛል። እየገቡ ነው፣ እየሰጡ ነው እና ሙሉውን እስኪ በደንብ እናያለን፣ interview እናደርጋቸዋለን። አብራችሁን እስከ መጨረሻ እንወዳቸዋለን።
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን።
እሺ፣ ሰላም ነው?
ሰላም ነው አባ።
ስምህን ማን ነው?
ስሜ ሀቢብ ፈንታው እባላለሁ።
ደም ለመለገስ ምን አነሳሳ እስኪ?
ደም ለመለገስ ያነሳሳኝ ነገር ደሜን ለሰጠኝ ደሜን እሰጣለሁ በሚል መሪ ቃል ከህሊና በጎ አድራጎት ማህበር ጋር በመተባበር ወደዚህ ቦታ ተገኝቻለሁ። ምን ልበል?
እሺ፣ እና ለማህበረሰቡ የምታስተላልፈው ነገር ካለ ምን አይነት ስሜት አለው እሱ አሁን ላይ?
ለማህበሩ ማስተላለፍ የምፈልገው ነገር ለማንኛውም ማህበረሰቡ ቀድሞ ይፈራል። እንደ አይነት ነገር በጣም ነው የሚፈራው። ይሄ ምንም የሚያስፈራ ነገር የለውም። ያው አንድ ሰው ታሞ ሐኪም ቤት ሄዶ መርፌ እንደሚታዘዝለት ማለት ነው በቃ። እና ይሄ ደም የኛ ደም በየሶስት ወሩ ብንለግስ በጣም ጠቃሚ ነገር ነው። ለመከላከያ ብቻ ሳይሆን ለሚቸገሩ እናቶች ሁሉ በየሶስት ወሩ አንድ ሰው ቢለግስ ደሙን update ነው የሚያደርግለት እንጂ ሌላ የሚጎዳው ነገር የለም እሱ። ስለዚህ ሁሉም ሰው ደም ቢለግስ እላለሁ።
አሁን እንደምናየው ደም እየለገስክ ነው እየወጣን ያለው፣ ምን አይነት ስሜት አለው?
አረ በጣም ነው ደስ የሚለው። አሁን ከውስጥ በጣም እርካታ አለው ደም መለገስ። ሰው
የህመም ስሜት የለውም?
አረ የህመም ስሜት የለውም። በቃ normal ነው።
በመጨረሻ ማስተላለፍ የምትፈልገው ነገር ካለ?
በመጨረሻ ማስተላለፍ የምፈልገው ሁሉም ሰው እየመጣ ደሙን ቢለግስና ይህን ነገር ገብቶ ቢያየው የተሻለ ነው እላለሁ። አስቀድመው ባይፈሩ።
መጀመሪያ ስምህን ንገረኝ።
አብዱ ኢማም።
እሺ፣ ይህንን ደም ለመለገስ ምን አነሳሳ?
ያው በቃ እየተዋደቁ ላሉት ጓደኞቻችን፣ እየተዋደቁ ላሉት መከላከያ፣ ፋኖ፣ ልዩ ኃይል፣ ሚኒሻ እንዲሁም ለሁሉም ለእኛ ለህዝብ ብለው ለሚዋደቁት ለማህበረሰቡ ለእኛ ብለን ስለሆነ የሚዋደቁት እኛም ደግሞ የተቻለንን ደም ለመለገስ እዚሁ ተገኝተናል። ማህበረሰቡ እንዲለግስ እንደዚሁ በየአካባቢው የዞራችሁ ብታስተባብሩ ጥሩ ነው። አመሰግናለሁ።
ለማህበረሰቡ የምታስተላልፈው መልእክት ካለ፣ አሁን ብዙ ግንዛቤ የለውም ማህበረሰቡና ደሙ ይሸጣል ምናምን የሚባል ነገር አለ። እስኪ ስለዚህ የምትለው ነገር ካለ የምታውቀው።
ደሙ የሚሸጥ አይደለም። ቀጥታ ከዛው ከመከላከያው ወይም ከፋኖ ወይም ከሚኒሻ ከልዩ ኃይል የሚደርስ ነው። ማንም ሰው ደም የሚሸጥ የለም። ያው ህብረተሰቡ መስሎት እንደዚህ የሚል ከሆነ የተሳሳተ አመለካከት ነው። ለሁሉም ማህበረሰብ የማስተላልፈው መልእክት።
በመጨረሻ የምታስተላልፈው ነገር ካለ ንገረን እስኪ። ግንባር ላይ ላሉት ሬሽን ባናደርስም የምንችለውን ያህል
የምንችለውን ህብረተሰቡ የተሻለውን እንዲያደርግ ማህበረሰቡ ያው በተሻለው ሁሉም የአቅሙን እንዲገድፍ መልእክቴ ነው። አመሰግናለሁ።
ስሜት አለው?
ምንም ስሜት የለውም። ማህበረሰቡ እንዳይሳቀቅ እንዳይፈራ ደም መስጠት ምንም ፍርሃት የለውም። ምንም የሚቀንሰው ነገር የለውም። ተመርምረህ ነው የሚቀንሰው ነገር የለም።
እባላለሁ።
ፍቅሩ፣ ደምን ለመስጠት ምን አነሳሳ?
ደም ለመስጠት የመጀመሪያ ጊዜ አልነበረም። አሁን ለአምስተኛ ጊዜ ነው የምለግሰው። ደም ያው የእናቶችና ደግሞ ለመከላከያ ሰራዊታችን አስፈላጊ ስለሆነ በምችለው አቅም ለመደገፍ ነው።
ለማህበረሰቡ የምታስተላልፈው ነገር ካለ፣ ማለቴ አሁን ላይ ግንዛቤ የለም ይሸጣል ምናምን የሚሉ ሰዎች አሉና ስለዛ ነገር እስኪ አንዳንድ ነገር የምችለው ነገር ካለ ንገርልኝ።
Okay፣ ያው ደም መለገስ ይሸጣል ሳይሆን ለተጎዱ ወገኖቻችን በአስቸኳይ የምንደርስበት ነው።
እኔ አሁን ለአምስተኛ ጊዜ ነው የምለግሰው። አንድ ሰው በለገሰ ቁጥር ስንት የእናቶችና የወንድሞቻችን ሕይወት መታደግ እንደምንችልና ምንም አይነት ጉዳት እንደሌለው እኔ ማሳያ መሆን እችላለሁ ማለት ነው። አምስተኛ ጊዜ ነው።
በመጨረሻ ምን አይነት ስሜት አለው? እንደው አሁን ላይ ህመም አለው እንዴ?
ምንም አይነት ስሜት የለውም። ምንም በቃ ሚሪንዳ በምንጠጣበት ሰዓት ወዲያውኑ የሚተካ ነገር ስለሆነ ይሄ ምንም በቃ ይሄ ደምህ በማትሰጥ ሰዓት የሚወገድ ነገር ስለሆነ የሚሰጠው ጉዳትና ምንም ነገር የለም።
Okay፣ ስለ ህሊና በጎ አድራጎት የምትለው ነገር ካለ?
ያው ህሊና በጎ አድራጎቶች በዚሁ ቀጥሉበት፣ ጥሩ ነው ተሳትፏችሁ። ያው በሌላም ነገር እንዲሳተፉ እናበረታታለን።
መጨረሻ ላይ የምታስተላልፈው መልእክት ካለ የመጨረሻ።
በቃ ሁሉም ሰው ደም መለገስ አለበት ነው። ደም መለገስ ጉዳት
እንበል።
ደረጀ ብርሃኑ።
ደረጀ ብርሃኑ፣ እንግዲህ ይሄን ደም ለመስጠት ምን አነሳሳ?
ያው ለጥምር ጦሩ ሂጄ እንኳ ባልዋጋ የኔ ደም አንድ የጥምር ጦር ኃይል ወገን ተጎድቶ ቢወድቅ ለዛ አቅም እሆናለሁ ብዬ ነው።
እሺ፣ አሁን ላይ ያለው ስሜት እንዴት ነው? ህመም አለው ወይስ ምን አይነት ስሜት?
ደስ የሚል ስሜት ነው ያለው። በጣም ህመም የሚባል ነገር ፈርቼው ነበር መርፌውን፣ ግን ደስ የሚል ስሜት ነው ያለው።
እሺ፣ በመጨረሻ ማስተላለፍ የምትፈልገው ነገር ካለ ስለ ደም ልገሳው፣ እንደዚሁም ደግሞ መከላከያ ግንባር ላሉ ወገኖቻችን ለጥምር ጦሩ የምትለው ነገር ካለ እስኪ።
በቃ ያው እነሱ ጀግንነቱና አቅሙ ከነሱ ጋር ይሁን ነው ከፈጣሪ ጋር ምለው። ሁሉም የመርሳ ወጣት ደሙን እንደዚህ እየመጣ ቢሰጥ ቢያንስ እዛ ለሚዋደቀው ኃይል አቅም ይሆናል ብዬ አስባለሁ።
በመጨረሻ ደግሞ አንድ ስለ ህሊና በጎ አድራጎት የምትለው ነገር ካለ እስኪ።
በጣም ደስ የሚል ነው። እኔ ህሊና በጎ አድራጎት እያደረገ ያለውን ሰሞኑን ያየሁት እኔ በጣም ደስተኛ ነኝ። ያው ከነሱም ጋራ ከጎናቸው ቆሜ ወደፊት ብዙ ነገር ማድረግ እፈልጋለሁ።
ለማህበረሰቡ የምታስተላልፈው ነገር አለ?
ያው ማህበረሰቡ እየመጣ ደም ቢሰጥ እንደ ቀልድ ቢያየው ይሄ ነገር በጣም አሪፍ።
ሰላም።
ሰላም ነው።
ስምህን ንገረን በመጀመሪያ።
ስሜ ሳይሸቱ እባላለሁ።
የመርሳ ከተማ ነዋሪ?
የመርሳ ከተማ 02 ቀበሌ ነዋሪ ነኝ።
እንግዲህ ይሄን ደም ለመስጠት ምን አነሳሳ?
Okay፣ ይሄን ደም ለመስጠት ያነሳሳ ያው በሀገራዊ ጉዳይ እየሞቱ ላሉት፣ እየደሙ እየቆሰሉ ላሉት መከላከያዎች ባለኝ አቅም ደሜ መለገስ አለብኝ ብዬ ወስኜ ነው የመጣሁት። እያየን ያለነው ነገር ስላለ ቁስለኛውም በተለያዩ መኪናዎች እያለፈ ደም አነሰው ምናምን እንደዚህ ችግር አሉ ሲባል ስለነበረ፣ ስለዚህ ማንኛውም ማህበረሰብ በሚመለከተው አካል ያው ካለበት ቦታ አቅራቢያ ቦታ ላይ ደም መለገስ እንዳለበት ነው ማስተላለፍ የምፈልገው። ስለዚህ መከላከያ እየሞተ ነው፣ ልዩ ኃይል፣ ፋኖ፣ የተለያዩ አካላቶች እየሞቱ ነው። እነሱን ደግሞ ከደም በደም በመለገስ የራሳችንን አስተዋጽኦ ማድረግ አለብን የሚል ሀሳብ ነው ያለኝ።
እስኪ ስለ ህሊና በጎ አድራጎት የምትለው ነገር ካለ?
ህሊና በጎ አድራጎት እንግዲህ ከደም ልገሳ ባለፈ ተፈናቃዮችም ጋር የተለያዩ ቦታዎች ተፈናቃዮችን ድጋፍ እያደረገ ነው። ገንዘብን በማሰባሰብ ከማህበረሰቡ የተለያዩ ድጋፎችን እያደረገ ነው። በዚሁ መቀጠል አለበት የሚል ሀሳብ ነው ያለው።
ይገኛል ማለት ነው። ስለ ደም ልገሳው አንዳንድ ነገሮችን ይነግረናል። እስኪ አብራችሁ ነው። እሺ፣ ሰላም ነው።
ሰላም ነው።
ስምህን ንገረን።
ሰለሞን አገኘሁ ተካ እባላለሁ።
እሺ፣ እንግዲህ ይሄን ደም ልገሳ ሁሉም እያደረገ ይገኛል። አንተ ደም ለመለገስ ምን አነሳሳህ?
አይ፣ በዋነኝነት ሀሳቡና ዓላማው ሀገር ሕይወታቸውን ሳይሰስቱ በዚህ ወቅት ለእኛ ሲሉ እየተዋደቁ ላሉ ወገኖቻችን ይሄ ስጦታ ማበርከት በጣም ትንሹ ስጦታ፣ ነገር ግን ከስጦታዎች ሁሉ ትልቁ ስጦታ ማለት ነው። ይሄ ስለተሰማኝ ልለግስ መጥቻለሁ።
እንግዲህ ማህበረሰቡ ይሄን ነገር በደንብ እየተገነዘበው እየገባው አይደለም። ደሙ ይሸጣል፣ አንዳንድ ነገሮች ምናምን በብር ነው እየሰጡ ያሉት የሚል ነገር አለና ሰው እንዲገባው ምን አይነት ነገር ትናገራለህ? እንዲህ የመጣ እንዲለግስ ማለት ነው።
በእርግጥ በዋነኝነት የግንዛቤ የማስፈጠሩና ባህል የማድረግ ሁኔታ ከፍተኛ ክፍተት ስላለ ነው። ከዚህ በፊት እንደዚህ አይነት ሁኔታዎች ስላልተለመዱና በእንደዚህ አይነት ሁኔታ የሚነግዱ ሰዎችም በመኖራቸው ይህ ላለመሆኑ ደግሞ ከፍተኛ የሆነ የግንዛቤ ፈጠራ ስራ መስራት ያስፈልጋል። አልተለመደም። አዲስ ነገር ሲመጣ ማህበረሰባችን መወዛገቡ አይቀራምና ወደፊት በባህል እንደ ባህል ሆኖ በየሶስት ወሩ ማንኛውም ማህበረሰብ ይህን የሰውን ሕይወት ሊያድን የሚችል በጣም ለእኛ በጣም ዝቅተኛ ለሌሎች ደግሞ በጣም ከፍተኛ የሆነ ስጦታ ነውና እንዲለምደው፣ እንዲለማመደው፣ እንደ ባህል እንዲመለከተው የማስቻል ስራ ሁልጊዜ በየወቅቱ ግንዛቤ መፍጠር ስራ መስራት የተሻለ ነው። እናንተ ደግሞ የጀመራችሁ ሁኔታ በጣም የሚበረታታ ሀሳብ ነው።
እስኪ ምን አይነት ስሜት አለው አሁን ላይ ነው? ህመም ምናምን አለው?
ኧረ ምንም ስሜት የለውም።
እስኪ በመጨረሻ ስለ ህሊና በጎ አድራጎት ማህበር የምትለው ነገር ካለ?
ህሊናዎች በነገራችን ላይ አባል ነኝ። ህሊና በጎ አድራጎት ማህበር በበርካታ ጉዳዮች ነው ይህን ተሳትፎ እያደረገ ያለው። በአንድ ዘርፍ ብቻ አይደለም። መልካምነት የሚባሉ ቦታዎች ሁሉ ትገኛላችሁ። ይሄ በጣም ደስ የሚል የሚበረታታ ሀሳብ ነው። ልትቀጥሉ ልትበረቱ ይገባል። ሞቅ ደመቅ የሚለውን ነገር መተው አለባችሁ። ሁል ጊዜም መኖር መቻል አለባችሁ። ይሄ ማለት ወዳለሁ። በርቱ፣ ጠንክሩ።
በመጨረሻ የምታስተላልፈው መልእክት ካለ?
እሺ፣ እኔ ማስተላለፍ ፈልገው ማህበረሰባችን እንደዚህ አይነት ያልተለመዱ ነገሮችን ስንመለከት ከመወዛገብና ከመጠራጠር ወጥተን በቦታው በመገኘት ለወገኖቻችን እንድንደርስ ማለት ፈልጋለሁ።
እናመሰግናለን። እንደምትመለከቷቸው እንግዲህ ህሊና በጎ አድራጎቶች ከጧት ጀምሮ እስከ ከሰዓት ሲያስተናግዱ ውለው ግማሾቹ ገና ሊሰጡ ዝግጅት ላይ ናቸው፣ እየተለኩ ምናምን ይገኛል ማለት ነው። እስኪ ያልሰጣችሁ ገባ ገባ በሉ። እንግዲህ የደሳለ አልበርት ይባላል። ያው የህሊና በጎ አድራጎት ዋና ስራ አስኪያጅ ነው ማለት ነው። እዛ ጋም ሸምሱ አለ። ያው ጀማው እንግዲህ እንደምትመለከቱት ገና እየተለካ ይገኛል ማለት ነው። መርሳ ላይ እንግዲህ እነሱ ያሉን ከጠበቅነው በላይ ነው ያገኘነው ብለዋል ማለት ነው። በጣም ደስ የሚል ነው። ወርታች ምናምን የምትመለከቷቸው አንዳንዶቹ ጧት ላይ እየሰጡ ናቸው ማለት ነው። እነዚህ ደግሞ ጧትም ሲያስተናግዱ አሁንም ሲያስተናግዱ የነበሩ ናቸው። አሁን ላይ እየሰጡ ነው፣ እንግዲህ ዝግጅት ላይ ናቸው።
ስለዚህ እንደዚህ አድርገን እናደርገዋለን።
አሁን ፎታችሁን መነሳት ይችላል።
ቻችን እንግዲህ እንደምትመለከቷቸው ህሊና በጎ አድራጎቶች ውሏቸውን ከጧት ጀምረው ደከመን ሰለቸን ሳይሉ ውሏቸውን ሲያስተባብሩ፣ ህዝቡን እንዲለግስ ሲያስተባብሩ ውለዋል ማለት ነው። አሁን ላይ እንግዲህ በስከ መጨረሻ ደግሞ እነሱ እየለገሱ ይገኛሉ ደማቸውን። እስኪ አንዳንድ ነገር እንጠይቃቸዋል። አብራችሁን ሁኑ። እስኪ መጀመሪያ ከደሳለ የበጎ አድራጎቱ ዋና አስተዳደር ትላለህ። እሺ፣ እስኪ በመጀመሪያ ስምህን አስተዋውቅ።
እሺ፣ ደሳለ እባላለሁ።
Okay ደሳለኝ፣ እስኪ ይሄን ደም ለመለገስ ምን አነሳሳ?
Thank you። እንግዲህ በዋነኝነት ህሊና በጎ አድራጎት ማህበር ከወልዲያ ደም ባንክ ጋር በመሆን ይህን የደም ልገሳ ፕሮግራም ህይወቱን ለሰጠኝ ደሜን እለግሳለሁ በሚል መሪ ቃል ስለኛ ስለ ሀገር ክብር መስዋዕት እየሆኑ ላሉ፣ እየተዋደቁ ለሚገኙ ለጀግኖቹ ጥምር ጦር ነው የደም ልገሳውን እያካሄድን ያለ ነው። እንግዲህ በጎ አድራጎት ማህበሩ ብዙ የበጎ አድራጎት ስራዎችን፣ መልካም ስራዎችን እያከናወነ ይገኛል። ስለዚህ ከበጎ አድራጎት ስራዎች በተጨማሪ ሀገራዊ ኃላፊነትም እንደ ወጣትም እንደ በጎ አድራጎትም ስላለብን ይህን የደም ልገሳ ፕሮግራም በማዘጋጀት ደስ በሚል ሁኔታ በደመቀ መልኩ ደስ የሚል የመርሳ አካባቢ ነዋሪዎች ወጣቶች ደም እየለገሱ ነው። ለጥምር ጦሩም ደጀንነታቸውን በተግባር እያሳዩ ነው።
አሁን ላይ እንግዲህ ማህበረሰቡ አንዳንዱ ሰውን እየተረዳ እየመጣ እየሰጠ ያለውና ግን አንዳንዱ ስትመለከተው ደግሞ ምንም የመረዳት ባህሪ የለም፣ ይሸጡታል ምናምን የሚባል ነገር አለና እስኪ ለዛ የምታብራራው ነገር ካለ ለማህበረሰቡ።
Thank you። እንግዲህ ማህበረሰባችን ብዙ ጥሩ ያልሆኑ በ culture የመጡ፣ በማህበረሰቡ ሲወርድ ሲዋረዱ የመጡ ጥሩ ያልሆኑ አመለካከቶች አሉ። እንደምናውቀው ደም የምንለግሰው ለጥምር ጦሩ ብቻ አይደለም። በደም እጦት ምክንያት እናቶች በወሊድ ምክንያት ህይወታቸው ያልፋል። ብዙ ወገኖቻችን በተለያዩ ድንገተኛ አደጋዎች ህይወታቸው ያልፋል። So እኔ እናቴ በደም እጦት ምክንያት እንድትሞትብኝ ካልፈለግኩ ደም መለገስ መቻል አለብኝ። የሰውን ህይወት እኔ በለገስኩት ደም ምሳሌ ሶስት ህይወትን አተርፋለሁ። So እኔ በለገስኩት ደም ሶስት ህይወት ማትረፍ ማለት ምን ያህል የህሊና ደስታ እንደሚሰጥ ማሰብ ቀላል ነው። So እኔ በምለግሰው ደም የሰው ህይወት ከተረፈ፣ የወገኔ ህይወት፣ የእናቴ ህይወት ከተረፈ ደም የማለግስበት ምንም ምክንያት የለም። So እንደዚህ አይነት አሉታዊ የሆኑ አስተሳሰቦችን በማስወገድ ሁላችንም ደማችንን በመለገስ የወገን አለኝታነታችንን እንድናሳይ፣ የሀገር ፍቅራችንን በተግባር እንድናሳይ፣ በደም እጦት ምክንያት ህይወታቸው የሚያልፍ የወገንን ህይወት እንድንታደግ ጥሪ ማስተላለፍ ፈልጋለሁ። በዚህም አጋጣሚ የህሊና በጎ አድራጎት ማህበር ከጧት ጀምሮ ደም ልገሳውን እነሱ ጀምረው በማስተባበር ሳይደክሙ፣ ሌሎች ስራዎችም እያሉባቸው ሳይደክሙ የደም ልገሳ ፕሮግራሙ በአማረ መልኩ እንዲካሄድ እያደረጉ ስለሆነ በእውነቱ ትልቅ ክብር ይገባቸዋል። ጀግኖች ናችሁ። በዚህ አጋጣሚ ላመሰግናችሁ እፈልጋለሁ።
እንደው ምናልባት እንደው እስኪ ስሜት አለው፣ ህመም ስሜት ምናምን አለው? እስኪ
ደም መለገስ ምንም ስሜት የለውም። እንደውም ትልቅ የሆነ ውስጣዊ ደስታ አለው። So ኑ ደም ለግሱ፣ የወገንን ህይወት አትርፉ ማለት ነው መልእክቴ።
በመጨረሻ እስኪ የምትለው ነገር ካለ?
እንግዲህ ማለት የምፈልገው የህሊና በጎ አድራጎት ማህበር አባላት ብዙ የበጎ አድራጎት ስራዎችን እያከናወኑ ነው። ያው በተለይ በሰሞኑ በተፈጠረው ጦርነት በ20 ሺህ በላይ የሚሆኑ ተፈናቃዮች እዚህ ከተማችን መጥተዋል። ከጧት እስከ ማታ እነሱ ሳይበሉ ወገናቸውን እያበሉ ልብን በሀሴት የሚሞላ ትልቅ ስራ እየሰሩ ነው። ከኔነት ወጥተው እኛነትን ያሳዩ፣ ከራስ ወዳድነት ወጥተው አንድ በመተባበር፣ በአንድነት፣ በፍቅር፣ በቤተሰባዊነት ስሜት ስደተኛ ተፈናቃይ ወገኖች ወገን አለን ብለው እስከመጡ እዚህ ድረስ በቃ ወገንተኝነታቸውን በተግባር ጠዋት 12 ሰዓት ወጥተው ማታ 12 ሰዓት ነው የሚገቡት። ቁርስ ራት ሳይበሉ እነሱ እያበሉ ነውና ደስ የሚል ተግባር እየፈጸሙ ነው። በእውነቱ ደስ የሚል ተግባር ነውና በዚህም ስራ እና በጎ አድራጎት ማህበር አባላትን ላመሰግናቸው እፈልጋለሁ።
ሰላም፣
ስምህን ንገረኝ።
ጀማል ኢማም እባላለሁ።
ጀማል ኢማም፣ እንግዲህ ይህን የደም ልገሳ ለማድረግ ምን አነሳሳ? እስኪ።
እዛ ወንድሞቼ ህይወታቸውን ስለሰጡኝ በቃ የሆነ በራሴ ሳስበው እነሱ ህይወታቸውን ሰጥተውኝ ይችን ትንሽ ደም ለመስጠት በጣም እንትን ሲለኝ እንዴት ይሄማ ህይወቱን ከሰጠኝ እኔ ደም መስጠት ይኖርብኛል ብዬ እኔ ብቻ ሳይሆን ለወንድሞቼ ቤተሰቦቼ ላተረፈ ሰራዊት ይችን ትንሽ ደም ብንሰጥ ችግር የለውም። ለእኔ ብቻ ሳልሆን ሌላውም ሰው ይህንም ነገር ቢያደርግ ደስ ይለኛል።
ማህበረሰቡ ምንም የገባው አይደለምና ስለዚህ ስለ ደም ልገሳ እስኪ ለማህበረሰቡ የምታብራራው የምትናገረው ነገር ካለ፣ እየመጣ እንዲለግስ የምትናገረው ነገር ካለ አንዳንድ ነገር።
በእርግጥ የሆነ ያመናል ስንወጋ ምናምን የሚሉ ሰዎች አሉ፣ ግን normal ነው። እኔ አሁን ምንም ነገር አላመመኝም። በጣም ደስ ይላል። እንደውም ከለገስን በኋላ ምንም ስሜት የለውም። እኔ አሁን በጣም አሪፍ እንትን ላይ ነው ያለሁት። ምክንያቱም እኔ እንደም ሳይሆን ትርፍያ ስለሆነ የወሰዱት በጣም ደስ ብሎኛል። ለሰራዊቱ በመስጠቴ በጣም ደስ ብሎኛል።
እንደው ስሜት አለው ምናልባት እስኪ መጨረሻ ላይ አሁን ጨርሰሃልና ምን አይነት ስሜት አለው መጨረሻ ላይ እስኪ?
አረ ብዙ ስሜት የለውም፣ ዝም ብሎ normal ነው፣ የለውም።
Okay፣ በመጨረሻ እስኪ ማስተላለፍ የምትፈልገው ነገር ካለ?
እኔ ለኢትዮጵያ የኢትዮጵያ ሕዝብ ሁሉ ደም መለገስ የሚችል ቢለግስ ደስ ይለኛል። እንዲለግሱ ጠይቃለሁ።
እሺ፣ ሰላም ነው።
እንዴት ነህ?
ስምሽን ንገሪኝ።
ሰዓዳ እባላለሁ።
እሺ ሰዓዳ፣ የህሊና በጎ አድራጎት ማህበር ነሽ። እንግዲህ ውሎሽን ስለፊ ውለሻል። አሁን ላይ ደግሞ እስከ መጨረሻ አንቺ ደምሽን እየለገሽ ትገኛለሽ ማለት ነው። እስኪ ይሄን ደም ለመለገስ ምን አነሳሳሽ? እስኪ።
ያው ይሄን ደም ለመለገስ ያነሳሳኝ ነገር ቢኖር ያው እንግዲህ እንደሚታወቀው ለእኛ ሲሉ ህይወታቸውን መስዋዕት የሚያደርጉልን ኃይሎች አሉና ለነሱም ብቻ ሳይሆን ለማንኛውም በደም እጥረት ለሚሞቱ ወገኖቻችን ሲባል አባቴም የተረፈው በሰው ደም ነውና ያንን ለዛ ሲባል ነው። ያው የሰው ህይወት ማትረፍ በጣም ትልቅ ነገር ነው። አንድ ሰው ባንተ ደም ሲተርፍ ማሰብ ማየት በጣም ትልቅ ነገር ስለሆነ ያው በጣም ደስ የሚል ነገር ነው።
በጣም ደስ ይላል። ልክ ነሽ። እስኪ ለማህበረሰቡ አንዳንድ የምትናገሪያቸው ነገሮች ካሉ፣ ምናልባት የግንዛቤ እጥረት አለና እኛ ማህበረሰብ ጋር አንዳንድ ነገሮችን እስኪ የምትናገሪው ካሉ እስኪ ንገሪኝ።
ያው ለማህበረሰቡ የምናገረው ነገር ቢኖር ደም መለገስ ምንም ያህል ነገር ሊጎዳን የሚችል ነገር የለም። እንደውም ደስ ደሰኝን የሚችል ነገር ነውና ማንኛውም ማህበረሰብ ይህን ነገር ግንዛቤ ውስጥ አስገብቶ በሱ ደም ብዙ የሚተርፉ ሰዎች እንዳሉ አስቦ መለገስ እንዳለበት፣ በሱ ደም ምክንያት የስንት ሰው ህይወት ማትረፍ እንደሚችል ከግንዛቤ ውስጥ አስገብቶ የሰዎችን ህይወት መታደግ ማለት ነውና ያው መልእክቴ ይሄ ነው።
እንግዲህ እንደምንመለከተው ጨርሰሻል፣ መጨረሻ ላይ ነሽ። እንደው ምን አይነት ስሜት አለው እስኪ መጨረሻ ላይ ያለው ህመም አለው ወይስ?
አረ በጣም ቀላል ነው። እንደጠበቅኩት አይደለም። በጣም ከባድ መስሎኝ ነበር። ያው መርፌ አልወድም እንግዲህ፣ ግን በጣም ከባድ መስሎኝ ነበር እና በጣም ቀላል ነገር ነው። ምንም አያምም።
እስኪ በመጨረሻ የምታስተላልፊው ነገር ካለሽ?
ያው እንግዲህ ማንኛውም ማህበረሰብ በጣም ቀላል ነገር ስለሆነ ለበጎ አድራጎት ነገር እንዲነሳሳ ነው የማስተላልፈው ነገር ቢኖር። እና ደግሞ ያው ደም መለገስ በጣም አሪፍ ነገር፣ በጣም ጥሩ ነገር ነው። ከዚህ በኋላ በተከታታይ እንደምለግስ ነው የምናገረው።
ባሻገር ሸገር።
ሙስጠፋ ንብረቴን አላወረስኩም ተረክቤያለሁ። ንብረቴን አላወረስኩም ተረክቤያለሁ። አይዞህ ቀላል እኔ እንዲህ ያልኩት ደግሞ አንተ ደግሞ
አይዞን አይዞን ብሮ ምን ተሰማ?
ወይል እንግዲህ ገና ጅማሮ ላይ ነን። ይሄ ምንድን ነው? 090 ምናምን ዘይኑ ይላል። አላወቅኩትም። እጄ ቀጠረ ታውቃለህ። ዘሎ አሁን መርፌ እንዳታሳይ።
እግሩን አስተካክል፣ እጅህን normal አድርግ።
እግሬን ግጠመው፣ እግሬን ግጠመው። ዘይኑ እግርሽን ግጠሚ።
ማይክ ማይክ አስገባ አስገባ አፍተን። ኧረ ሙስጠፋ ማይኩን ስጠው።